ሰው አስረው እንግዲህ ቅድም በሪፖርቱ እንደተገለጸው በጠገዴ አርማጭሆ 51 ሰው ታግቶ መታሰር የእነዚያ ጀግኖች የልጅ ልጆች እንዳልሆነ ነው የሚያሳየው። ታሪኩን አበላሽተነዋል። እጅጉን ያሳዝናል። እጅጉን ያሳዝናል። ግን እያዘን ደግሞ አንኖርም፣ መፍትሄ ደግሞ አለው። ስለዚህ ወደ መፍትሄው ነው የምገባው። አሁን ችግር በየጊዜው ብናወራ መጥፎ ነው፣ ዋጋ የለውም። ወደ መፍትሄው የምንገባው ምንድን ነው? ይህ መፍትሄው በእጃችን ነው ብዬ አምናለሁ። የሃይማኖት መሪው በክርስትና እምነት ወይም በእስልምና ሊሆን ይችላል። የሃይማኖት መሪው በትክክል ራሱ ምሳሌ አርአያ ሆኖ ከክፉ ነገር ጸድቶ ካስተማረ፣ አንድ ከሆነ ለውጥ እናመጣለን። በመንግስት በኩል ደግሞ እንግዲህ ቅድም እንደተባለው ለውጥ ልክ ነው፣ ለውጥ አለ። ግን አሁን ለውጥ ሳይሆን ነውጥ ነው ያለው። አሁን ነውጥ መደመር ነበረ፣ መደመር ሳይሆን ደግሞ መቀነስ ነው። ብዙ ሰዎች ተቀንሰዋል በሞት ታስረው። ስለዚህ ለውጡን ሲያደናቅፉ፣ ለውጡን ወደ ብጥብጥ ሲወስዱ፣ ነፃነትን አንድነትን ትተው መደመርን ትተው ወደ መቀነስ ሲወስዱ ለምን ዝም አለ የክልሉ መንግስት? ዞኑስ እንዴት ዝም አለ? የራሱ ዜጋ አይደለም እንዴ? እኛ በሊቢያ በአጎራባች በአፍሪካ አካባቢዎች ኢትዮጵያውያን በግፍ ተገደሉ እያልን እያዘን ክርስቲያን ለክርስቲያን እያሰረ ሲገድለው መንግስት እንዴት ዝም አለ? ለምን ነው ዝም ያለ? ዝምታው ምንድን ነው? ለምናልባት ሰው ይቀነስ ደግሞ አይልም። መንግስት ማለት ህዝብ ነው፣ ህዝብ ማለት መንግስት ነውና ዝም ያለበት ምክንያት ምንድን ነው? ይህ ግልጽ ይሁን። ስለዚህ መፍትሄው ምንድን ነው? እነኚህ ሰው የሚያስሩ፣ የሚገድሉ፣ የሚያግቱ፣ ሰውን የሚያሰቃዩ ሰዎች ከዚህ በፊትም እንዲገቡ ቀን ተሰጥቷቸዋል። አሁንም እንዲገቡ መልእክቱ ይድረሳቸው። ይህን ካልፈጸሙ ግን እነሆ ብፁዕ አባታችን አቡነ ዮሐንስ፣ እኛ ካህናት ዲያቆናት የተባልነው በብፁዓን አበው ሊቃነ ጳጳሳት ስልጣነ ክህነት ተቀብለን የክርስቶስን መስቀል ይዘን ህዝቡን እየመራን ነው። ስልጣኑ የተገኘ ከብፁዓን አበው ሊቃነ ጳጳሳት። እነኚህ ሰዎች ካልሰሙ፣ ካልተማሩ፣ ካልተረዱ፣ ምሕረት ካልገቡ ቢሞቱ እንዳይፈቱ፣ የሽፍታዎች፣ የዘራፊዎች፣ ሰው የሚያግቱት ሰዎች አባሪ ተባባሪ የሆነ ሰውም ጸሎተ ፍትሐት እንዳይደርስለት ከሰው እንዲገለል ተብሎ ቢወሰን በአንድ ወር መፍትሄ ይመጣል ብዬ አምናለሁ። አንድ በመንግስት በኩል ደግሞ በፍጹም አይሆንም። ወግማ በዝተዋል፣ ስብሰባ በዝተዋል፣ ሙሉ ቀን እየተነጋገርን ነው። የሚመለከተው አካል የመንግስት አካላት መከላከያ፣ ልዩ ኃይል፣ ጸረ ሽምቅ የህግን አካላት አስገብቶ መፍትሄ ካልሰጠ ዝም ብለን ወግን ብናበጃጀው መፍትሄ አይመጣም። መከላከያ ይግባ፣ ሰላም ያድርገው። ከተማው፣ ህዝቡ፣ አድባራት ሰላም ይሁኑ። ይህ ጥይት ተኩሱ ምኑ በዚያው በስሩ ስላለ ይረግባል የሚል እምነት አለኝ። ስለዚህ ኃላፊነታችን የምንወጣው በዚህ ነው። በእርግጠኝነት ዛሬ ተሰብስበን ብንበተን የህግ አካላት ካልገባ በየከተማው መፍትሄ የለም። እውነቴን ነው። ሁላችን ከዓላማ ውጭ ልንሆን ነው። ለእያንዳንዳችን ቀን ተይዞልናል። ሰው ሊታሰር ማለት ነው። ቀን ተይዞለታል። ታዲያ ሁላችን ታስረን እስከምናልቅ ከዓላማችን ውጭ እስከምንሆን መጠበቁ ኃላፊነትን መዘንጋት ስለሆነ፣ ስለዚህ ሀገር ሽማግሌውም ጠንክሮ ያስታርቅ፣ የሃይማኖት መሪውም ያስተምር፣ መንግስትም መከላከያ አስገብቶ ሰላም ያድርግ። በዚህ መልኩ ከሆነ ሰላም ይሆናል እምነት አለኝ። የመጨረሻው አንድ መልእክት ላስተላልፍ የምፈልገው ቅድምም እንደ ማሳሰቢያ ተናግሬያለሁ። መፍትሄ ሊመጣ የሚችለው ዛሬ ጠገዴ፣ አርማጭሆ፣ ማዕከላዊ አርማጭሆ ማሰሮ ደንብ ወይም ቆላ ወገራ ተሰባስበናል። ከአንድ ቀበሌ ስድስት ሰው ነው የመጣ። ስለዚህ ከዚያ ደግሞ ቁጭ ብሎ ከዚህ የበለጠ ስብሰባ የሚያደርግ አካል አለ። ደግሞ ምን እያሉ ነው ዛሬ እንደ ልባችን ዘርፈን እንዳንበላ የሚሉ እኮ አሉ። ደግሞ እዚያ በአቅማቸው ሳይሆን ከኛ አቅም በላይ የሆኑ ተሰብስበው አሁን ይህን የሄደውን ዛሬ የምንወያየውን ወደዚህ ህዝብ ስንገባ እንዋጣለን። ይህ ስብሰባችን ፍሬ እንዲኖረው ታች አርማጭሆ የዞኑ አስተዳዳሪ የክልሉ መንግስትም በተገኘበት የታች አርማጭሆ 110 አድባራት አለ። ካህናቱ በሙሉ ይጠራ፣ በመኪና ትራንስፖርት እርዱን ይማር። ጠገዴም እንዲሁ፣ ማሰሮም እንዲሁ፣ ሸህዲ፣ ቋራ እኒህ ችግር ያለባቸው የተባሉ ቆላ ወገራም እንዲሁ ከሆነ መፍትሄ ይመጣል የሚል እምነት አለኝ። አመሰግናለሁ።